ከማራ ወንዝ ማዶ በለምለሙ የማራ መስክ ላይ አንዲት ሲታ የተባለች አቦ ሸማኔ ከረዣዥሙ ሳር መሃል ተቀምጣ ሩቅ ታማትራለች። አይኖቿ ላይ በስጋት የታጀበ ተስፋ፣ ደግሞ ሐዘን ያጠላበት ደስታ ይነበባል። ስጋቷም ተስፋዋም፣ ሐዘኗም ደስታዋም ከአምስት ደቦሎቿ ጋር አብረው በቅርቡ ተወለዱ። ከስሯ ጡቶቿን በናፍቆት የሚጠብቁ ገና አይናቸውን ያልገለጡ አምስት ደቦሎች ተኝተዋል። አይናቸው ተገልጦ ዓለምን ማስተዋል እስኪጀምሩ እንዲሁ ልባቸው ተከፍቶ ክፉ ደጉን እስኪለዩ ድረስ ዓይንም ልብም ሆና የምትመራቸው እናታቸው ናት። ሲታ ለራሷ የምትኖርበት ምዕራፍ ተዘግቶ ለልጆቿ የምትኖርበት ምዕራፍ ተከፍቷል። ሙሉ በሙሉ በእሷ ላይ ጥገኛ የሆኑ አምስት ደቦሎችን ይዛ በአስከፊው ዱር ውስጥ ምን ያህል እንደምትራመድ አይታወቅም። መጪው ጊዜ ለሲታ ፈታኝ ነው። ሲታ የተንጣለለው ሜዳ ላይ በቀለ አንድ ጉብታ ላይ በተጠንቀቅ ተቀምጣ አካባቢውን እየቃኘች ነው። ሲታ ይህን ጉብታ ልጆቿን ለማሳደግ የመረጠችው አንድም ከየአቅጣጫው ከሩቅ የሚመጣ ጠላትን ከሩቅ ለማስተዋል ሲሆን፣ አንድም ልጆቿን ከስሩ ለመደበቅ ነው። ሲታ ጉብታው ላይ ሆና አንድ የሜዳ ፍየል መንጋ በአካባቢው ሲያልፍ ተመለከተች። ለራሷም ለልጆቿም ስትል የግድ ማደን አለባት። ለምድራችን ፈጣኑ ሯጭ ራሱ አደን ቀላል አይደለም። የሜዳ ፍየሎች ከአቦ ሸማኔ በፍጥነት ብዙም አያንሱም። ሲታ ለማደን ያላት አጭር ጊዜ ነው። በአጭር ጊዜ ውስጥ አደኑን ከውና ወደ ጉብታው ካልተመለሰች ልጆቿን ዳግም ላታያቸው ትችላለች። ሲታ ኢላማ ውስጥ ወዳስገባቸው የሜዳ ፍየል ተተኮሰች። አዳኝና ታዳኝ ተከታትለው በረሩ። ነገሩ ለሲታ አሁን ካልሆነ መቼም አይሆንም። የሜዳ ፍየሉ የቱንም ያህል ቢሮጥ የአምስት ልጆቿ ነፍስ ከሚጠራት ሲታ ግን ሊያመልጥ አልቻለም። ሲታ የሜዳ ፍየሉን አስቆመችው። ቀኑ ለሲታና ደቦሎቿ ጥሩ የሆነ ይመስላል። ነገ ግን ምን ይዞ እንደሚመጣ አይታወቅም። ቀናት አንድ ሁለት አሉ። አሁን የሲታ ደቦሎች ከመሬት ከፍ ብለው መራመድና መጫወት ጀምረዋል። እግራቸው ገና ከመሬት እንደመተዋወቁ ደቦሎቹ ረፍት አጥተዋል። በየአቅጣጫው እየተሯሯጡ ሲታ ላይ ስራ አብዝተውባታል። አንዱን ስትመልስ አንዱ ሲሮጥ፣ አንዱ ሲያዝ አንዱ ሲያመልጥ ሲታ ተዋከበች። የዛሬው ቀን ሲታ አምስት ደቦሎቿን አስከትላ ለመጀመሪያ ጊዜ ለምግብና ውሃ ፍለጋ የምትንቀሳቀስበት ቀን ነው። ደቦሎቹ መስኩን እያቆራረጡ ሲጓዙ በመንገዳቸው ላይ የሚያጋጥማቸውን ፍጡር ሁሉ እንደ ተአምር ነው የሚመለከቱት። በዝሆኑ ግዝፈት ሲደመሙ፣ በአዕዋፋቱ አፈጣጠርና እንቅስቃሴ ሲደነቁ፣ ሳር ቅጠሉ፣ ሜዳ ገደሉ ሁሉ ንጹሕ ልባቸውን እንደዋለለው ወደ መዳረሻቸው ደረሱ። ቀኑ ለደቦሎቹ በብዙ ጀብዶዎች የተሞላ ነበር። ሲታ ጉብታው ላይ ተቀምጣ አካባቢውን በጭንቀት እየቃኘች ነው። ለጭንቀት ያልደረሱ አምስት ደቦሎቿ ደግሞ ጀርባዋ ላይ እየወጡና እየወረዱ ይቦርቃሉ። በድንገት አንድ አስገምጋሚ ድምፅ የሲታ ጆሮ ውስጥ ዘለቀ። ድምፁን ወደ ሰማችበት አቅጣጫ ተደናግጣ ዞረች። አራት ግዙፍ ወንድ አንበሶች ወደ እሷ አቅጣጫ እየመጡ ነው። እሷ አይታቸዋለች፣ እነሱ ግን አላዩዋትም። አንበሶቹ ተራ አንበሳ አይደሉም። የማሳይ ማራው አጼ ታላቁ ኖችና ልጆቹ ናቸው። ታሪካዊው የኖች ጥምረት። በጊዜው ኖችና ልጆቹን የሚያስቆም ምድራዊ ኃይል አልነበረም። አንድ መደበኛ ወንድ አንበሳ ከአቦ ሸማኔ 5 እጥፍ ይገዝፋል። የኖች ልጆች ደግሞ ከአንድ መደበኛ አንበሳ በእጥፍ ይገዝፋሉ። አንበሶች ለአቦ ሸማኔዎችም ይሁን ለሌሎች አዳኝ እንስሳት ምንም ርኅራኄ አያሳዩም። ጉዳዩ የህልውና ነውና። ሲታ ብቻዋን ብትሆን ሮጣ ከአካባቢው ትሰወራለች። ነገር ግን የእሷን ጥበቃ የሚሹ አምስት ልጆቿን ምን ታድርጋቸው? ከፊቷ ተራራ የሚንድ ኃይል እየመጣ ነው። ሲታ የልጆቿን ሕይወት ለማትረፍ ስትል በሕይወቷ ላይ ፈርዳ ተነሳች። ሲታ ሙሉ ትኩረቷን ወደ ኖች አድርጋ በፍጹም ቆራጥነት በቀጥታ ወደ እሱ ተራመደች። ሲታ የጥምረቱ ጭንቅላት ኖች እንደሆነ በትክክል አውቃለች። እሱን ከሸወደች የልጆቹ ነገር እዳው ገብስ ነው። ሲታ ወደ ኖች ገሰገሰች። ኖች በድፍረቷ ሳይገረም አልቀረም። እብደት ሊመስል ይችላል፣ ነገር ግን ጥበብ ነው። ሲታ ቀጥታ ወደ አንበሶቹ በመሄድ አንበሶቹን እንዲያሳድዷት በማድረግ የአንበሶቹን አቅጣጫ ማስቀየር ነው እቅዷ። ኖች ሲታን እያሳደደ ከራዳር ወጣ። የሲታ ደቦሎች በረዣዥሙ ሳር ተደብቀው እናታቸው ለእነሱ የምትከፍለውን መስዋዕትነት ተጨንቀው ይመለከታሉ። ኖች ተዳክሞ ቆመ። ሲታ ኖችን አታላ ከአካባቢው ካሸሸች በኋላ ደግሞ የኖችን ልጅ ፊት ለፊት ተጋፈጠችው።
አንበሶቹ ቢይዟት ከ10 ሰከንድ ባነሰ ጊዜ ውስጥ ይገድሏታል። ሲታ የኖችን ልጅ አባቱን ባታለለችበት ተመሳሳይ መንገድ አታላ ከአካባቢው አራቀችው። የሲታ ፈጣን እግሮች ጉማሬና ጎሽ እንደ ቀልድ የሚያወርዱትን ኖቾች ድል መቱ። ሲታ በተሳካ ሁኔታ አንበሶቹን በታትና ከአካባቢው አራቀቻቸው። በአሳዛኝ ሁኔታ ግን ሲታ አንበሶቹን ሸኝታ ስትመለስ ልጆቿ በሙሉ ተበታትነው ጠፍተው ጠበቋት። ሲታ ልጆቿን ሳታቋርጥ ተጣራች። ልጆቿ ሳይገኙ ቀኑ ጨላለመ። ምሽቱ ደግሞ የራሱ አውሬዎች አሉት። ጅቦች ሲያውካኩ ይሰማል። ሲታ ጉብታው ላይ ተቀምጣ ልጆቿን ስትጣራ አደረች። ምሽቱ ከነግሳንግሱ አለፈ። ንጋት ላይ ፀሐይ ብርሃኗን ስትፈነጥቅ ሶስት ልጆቿ መጥተው ተቀላቀሏት። ሁለት ልጆቿን ጅቦች ነጠቋት። ሆኖም ሲታ ከእይታዋ ርቀው የሞቱትን ልጆቿን ያለማቋረጥ መጣራት ያዘች። ቀናት አለፉ። ሲታ የጠፉት ልጆቿን ዓይን ዳግም እንደማታይ አወቀች። ልቧን ሐዘን ቢያናውጠውም ሙሉ በሙሉ ግን ሐዘን ድል አላደረገውም። የቀሩትን ሶስት ልጆቿን ይዛ ወደፊት መራመዷን ቀጠለች። የሲታ ደቦሎች በመጠኑ አድገው ይታያሉ። ሰፊው የማራ ሜዳ ጠቧቸዋል። መሯሯጥ፣ መላፋት፣ መጫወት ነው ስራቸው። የሲታ መከራ አያልቅም። ከባድ ቀኖች ሲታን ደጋገሟት። እናትና ልጆችን ከሩቅ ያስተዋሉ ሶስት ወንድማማች አቦ ሸማኔዎች ጎን ለጎን ተደርድረው አስፈሪ አመጣጠን እየመጡ ነው። ዓለም ላይ ሲታ በሩጫ ማትሸውዳቸው ብቸኛ ፍጥረቶች ናቸው። አቦ ሸማኔዎቹ የሲታን ደቦሎች ከመግደል ወደ ኋላ አይሉም። መንፈሰ ጠንካራዋ ሲታ ልጆቿን ወደ ኋላ አሽሽታ ከአቦ ሸማኔዎቹ ጋር ተናነቀች። አቦ ሸማኔዎቹ ሲታን ከበው ይተገትጓት ጀመር። ሲታ በተቻላት መጠን አቦ ሸማኔዎቹ እሷን አልፈው ወደ ደቦሎቿ እንዳይሄዱ ታገለች። ቢቸግራት የአንዱን እጅ በእጆቿ እንቅ አድርጋ ያዘች። አልሆነም። ወንድማማቾቹ ሲታን አልፈው ወደ ደቦሎቿ ሄዱ። ሲታና ደቦሎቿ ተነጣጥለዋል። ወንድማማቾቹ ደቦሎቹን ከበው ለማጥቃት እያኮበኮቡ ነው። ምንም እንኳን ደቦሎቹ ወንድማማቾቹን የመታገል አካላዊ አቅሙ ባይኖራቸውም ከእናታቸው የወረሱት መንፈሳዊ ጥንካሬ ልቡ ግን ነበራቸው። የያዙትን ቦታ ሳይለቁ እያጉረመረሙ ነው። በዚህ ቅጽበት ነበር አንድ ከሰማይ የተላከ የሚመስል ዝሆን በስፍራው ተከስቶ ወንድማማቾቹን በማባረር ደቦሎቹን የታደጋቸው። የበጋው ወራት አለፈ። ፀሐይ በከባድ ዳመና ተጋረደች። ነጎድጓድ አጉረመረመ። ሰማዩ በመብረቅ ታረሰ። ዶፍ የማራን ምድር አጥለቀለቀ። መከራ ከግራም ከቀኝም ከላይም ከታችም በረዳት አልባዋ ሲታ ላይ መጣ። ሲታ በረሃብ የተከፈተውን የልጆቿን አፍ ለመክደን አደን ወጥታለች። በዝናቡ ምክንያት አካባቢው በመጥለቅለቁ የሲታ እግሮች ከመሬቱ ጋር ሊስማሙ አልቻሉም። አደኑ ፈታኝ ሆኖባታል። ሲታ ግዳይ እያሳደደች ሳለ ሶስት ጅቦች ልጆቿን ወዳኖረችበት አቅጣጫ ሲጓዙ ተመለከተች። እነዚህ አረመኔዎች ከዚህ ቀደም ሁለት ልጆቿን ነጥቀዋታል። ልጅ የማጣትን ሕመም በድጋሚ ማስተናገድ አትሻም። ጅቦቹ ሲታ የደበቀችው ነገር እንዳለ አውቀዋል። ደቦሎቹን ለማግኘት ግን መጀመሪያ ብርቱ እናታቸውን ማለፍ አለባቸው። ሲታ መንገድ ዘግታ ጅቦቿን በጽናት ተፋለመቻቸው። መፈናፈኛ ያጡት ጅቦች ወደ መጡበት አቅጣጫ ዞረው ከመመለስ በቀር ምንም ምርጫ አልነበራቸውም። ምን አይነት እናት ነች ሲታ! ድንቅ እናትነቷን መግለጫ ቃላት የታጡላት። ሲታ ጉብታው ላይ ተቀምጣ ልጆቿን ከጠላት ስትጠብቅ በርካታ እንቅልፍ አልባ ሌሊቶችን አሳለፈች። ጉብታው ላይ ተቀምጣ ሩቅ እንዳማተረች ወራት አለፉ፣ ወቅቶች ተፈራረቁ። ሲታ ይህን ሁሉ መስዋዕትነት የምትከፍለው ልጆቿ እንዲጦሯት ወይንም እንዲቀብሯት አይደለም፣ ራሳቸውን ችለው እንዲቆሙ ብቻ እንጂ። ልጆቿ ከደቦልነት ወደ ታዳጊነት ከፍ ብለዋል። አሁንም ግን በእሷ ላይ ጥገኞች ናቸው። ሲታ ልጆቿ በሕይወት ዘመናቸው የሚያስፈልጋቸውን ወሳኙን ትምህርት ለመጨረሻ ጊዜ ልትሰጣቸው ይዛቸው ወጣች። በመንገዳቸው ላይ ማደን ያለባቸውንና ማደን የሌለባቸውን፣ በድፍረት መጋፈጥ ያለባቸውንና መራቅ ያለባቸውን ትምህርቶች በተግባር አስተማረቻቸው። ልጆቼ ሆይ፣ ጎሽ በእናንተ አቅም አይታደንም። እንዲሁ ሰጎን ፊት ለፊት አትቁሙ፣ እርግጫው ከባድ ነውና። ጅብ ቢከባችሁ ቦታችሁን ሳትለቁ በልበ ሙሉነት ተጋፈጡት። ጅብ ጉልበት እንጂ ልብ የለውምና። ወንዝን በሙላቱ ጊዜ ለማቋረጥ እንዳትደፍሩ፣ ስታቋርጡም ግራና ቀኛችሁን በደንብ አስተውሉ። ልጆቼ ሆይ፣ አንበሳን እንዳትገዳደሩ፣ እሱ በእኛ አቅም የሚገዳደሩት ኃይል አይደለምና የሚሉትንና መሰል ምክር አዘል የህልውና ትምህርቶችን ሲታ ለልጆቿ በተግባር አስተማረቻቸው። ልጆቿም እያንዳንዱን ትምህርት በልቦናቸው አኑረው ሙሉ አቦ ሸማኔ ለመሆን በቁ። አሁን ሲታ ሶስት ልጆቿን ተሰናብታ ወደ ብቸኝነት ሕይወቷ የምትመለስበት ጊዜ ነው።
ቆራጧ ሲታ፣ ብርቱዋ ሲታ፣ ጀግናዋ ሲታ በአረመኔው ዱር ውስጥ ደም ከፍላ በብቸኝነት ያሳደገቻቸውን ልጆች ወደፊት አራምዳ እሷ ብቻዋን ወደ ኋላ ተመለሰች። ሲታ የእናትነትን ከመውለድ በላይ የሆነ ትርጉም ኖራ ያሳየች እውነተኛ እናት። የሚያሳዝነው፣ እጅግ የሚያሳዝነው ወልዶ ከመጣል ያልተናነሰ አስተዳደግ የሚያሳድጉ አንዳንድ አልባሌ የሰው ልጅ እናቶችም በእናት ማዕቀፍ ውስጥ ገብተው ከሲታ እኩል እናት መባላቸው ነው።